በጤንነት ለዛሬ ቀን ያደረሰን ልዑል አምላካችን እግዚአብሔር ስሙ ይባረክ። በእርሱ ሕያዋን ነን እንኖራለን እንንቀሳቀስማለን ተብሎ እንደተጻፈ ለዛሬ መድረሳችን ከሱ ምሕረት የሆነ ነው። ነገንም የምንተማመነው በሱ ነው። ስሙ ይባረክ። እንግዲህ እግዚአብሔርን አብረን እናመሰግንና ወደ እግዚአብሔር ቃል እንሄዳለን። እዚህ ላይ አንዳንድ ወገኖች እንጸልይ ወይም ጸልይልኝ የምትሉ አያለሁና የእኛ ድርሻ መጸለይ ነው። የሚሰራው እግዚአብሔር። መጽሐፍ ቅዱስ ሲናገር ትፈወሱ ዘንድ አንዱ ስለ ሌላው ይጸልይ ይላል እና የእግዚአብሔርን ቃል ጠብቀን እንደ እግዚአብሔር ቃል ስንጸልይ እግዚአብሔር እንደሚሰማ ስለምናምን በእግዚአብሔር ፊት አብረን እንጸልያለን። በዚህ በዩቱብም ሆነ በፌስቡክ ላይ ያላችሁ ወገኖች መልእክቱ ለሌሎችም ወገኖቻችን መድረስ እንዲችል share እንድታደርጓቸው በጌታ ፍቅር ጠይቃችኋለሁ። እስቲ አብረን እንጸልይ። ሃሌሉያ። ዘላለማዊና ጻድቅ የሆንክ ልዑል አምላካችን እግዚአብሔር ሆይ፣ በአንተ ምሕረትና ቸርነት እድሜ ጨምረህ ለዛሬ ቀን ስላደረስከን፣ ጌታ ሆይ ውለን ስላመሸን መሽቶ ስለነጋ፣ በአንተ እግዚአብሔር ሆይ ቃልህ እንደሚናገረው ሕያዋን ነን እንኖራለን እንንቀሳቀስማለን ተብሎ እንደተጻፈ መውጣት፣ መግባት፣ መንቀሳቀስ በዚህ ሕያዋን የሆኑ በሚኖሩባት ምድር ላይ እንድንኖር ስለተፈቀደ በጌታ በኢየሱስ ክርስቶስ ያው ስም ክብርና ምስጋና ላንተ ይሁን። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራሄው አያልቅምና ማለዳ ማለዳ አዲስ ነው ተብሎ እንደተጻፈ እግዚአብሔር ሆይ ስላልጠፋን ከመከራው ባሻገር፣ ከማዕበሉ ባሻገር፣ ከፈተናው ባሻገር፣ በሕይወት ውስጥ ካለው ትግል ባሻገር ጌታ ሆይ በአንተ ጸጋ ዛሬም አለን፣ ነገንም እንታመንብሃለን። ክብርና ምስጋና ላንተ ይሁን። አቤቱ ቅዱስ አምላካችን እግዚአብሔር ሆይ በዚህ ሰዓት እኔንና ወገኖቼን ድካማችንን፣ ስንፍናችንን፣ ጉድለታችንን ሁሉ ይቅር እንድትለን ጌታ እግዚአብሔር ሆይ አለመብቃታችንን በልጅ በኢየሱስ ክርስቶስ መብቃት እንድትሸፍነው ጌታ ሆይ የልጁ የኢየሱስ ክርስቶስ ክቡር ደም ከኃጢአት ሁሉ ያነጻናል ተብሎ እንደተጻፈ እኔንና ወገኖቼን ወንዶችና ሴቶች ልጆችህን በተለያየ ድካም፣ በተለያየ ጉድለት፣ በተለያየ ስንፍና ውስጥ ያለነውን ጌታ ሆይ በዚህ ሰዓት በፊት ስንናዘዝ ይቅር ትለን ዘንድ እንለምንሃለን። በጌታ በኢየሱስ ክርስቶስ ስም እጅህ ከገባንበት ሁኔታ ታውጣን። ቅዱስ አባት እግዚአብሔር ሆይ ጸልያለሁ። በተለያየ ሸክም በተለያየ ድካም ውስጥ ያሉትን እግዚአብሔር ሆይ ጫና የበዛባቸውን፣ የተጨነቁትን፣ ግራ የተጋቡትን አቤቱ አንተ የምታሳርፍ አምላክ ነህ። አንተ የምትራራ አምላክ ነህ። አንተ የምትፈውስ አምላክ ነህ። ሰው ወደማይደርስበት የምትደርስ እጅግ የምትራራ እጅግ የምትምር ነህ። አቤቱ በጌታ በኢየሱስ ስም በምህረት አስበን። አቤቱ ወገኖቼ በጌታ በኢየሱስ ስም በምህረትህ የታሰቡ ይሁኑ። አቤቱ በፈውስ እጆች ንካቸው። አቤቱ የዘላለም አምላክ ልዑል እግዚአብሔር ሆይ ካሉበት ሁኔታ ውስጥ ወጥተው አንተ ያየህላቸውን እንዲያዩ ወዳሰብክላቸው እንዲደርሱ ከሁሉ በላይ በልጅ በኢየሱስ ክርስቶስ በኩል ከአንተ ጋር እንዲስማሙ ትረዳቸው ዘንድ በኢየሱስ ክርስቶስ ያው ስም እጸልያለሁ። በጌታ በናዝሬቱ በኢየሱስ ስም ማንኛውም ተግዳሮት፣ የአጋንንት የዲያብሎስ ሴራና እቅድ በስውርና በግልጽ የሚንቀሳቀሰው ሁሉ የታሰረ ይሁን። በኢየሱስ ክርስቶስ ስም ስራው ይፍረስ። በጌታ በኢየሱስ ስም የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ተብሎ እንደተጻፈ እቅዶች ሁሉ ከህዝብ ላይ የተመታ ይሁን፣ ከትውልድ ላይ የተመታ ይሁን። በጌታ በኢየሱስ ስም ሰማያትን በላያችን ከፍተህ ጌታ ሆይ ፈቃድህን በሕይወታችን እንድትፈጽም የከበረውን በጎ የሆነውን ዘላለማዊ የሆነውን ሐሳብህን መረዳት እንድንችል እያንዳንዳችንን እንድትረዳን ጸልያለሁ። እግዚአብሔር የዘላለም አምላክ ሆይ አንተ የከበርክ አምላክ ነህ። ክብርና ምስጋና ላንተ ይሁን። እንዳንተ ያለ የለም። እናመሰግንሃለን። እግዚአብሔር ሆይ የምንሰማበትን የምናስተውልበትን ጥበብ እንድታበዛ የቃል ፍቺ እንዲያበራልን አስተዋዮች አድርጎ የቀረውን ዘመናችንን ለአንተ ክብር ለሰው ልጆች ጥቅም የምንኖር እንዲያደርገን ለአንተ ክብር እንዲለየን በኢየሱስ ክርስቶስ ስም እለምንሃለሁ። ሁሉ ለገናናው ስም ክብር ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን አሜን። የእግዚአብሔር አምላካችን ስም የተባረከ ይሁን። ወገኖቼ እንዴት አመሻችሁ? እንዴት አላችሁ? እንግዲህ ደግሜ ደግሜ አንዳንዶቻችሁ ዘግይታችሁ ስለገባችሁ ነው ደግሜ ደግሜ ሰላም የምለው። የረዳን እግዚአብሔር የጠበቀን ስሙ ይባረክ። እንደተለመደው የእግዚአብሔርን ቃል የምንሰማበት ጊዜ ይሆናል።
ቃሉን ላከ ፈወሳቸው፣ ከጥፋታቸው አዳናቸው ተብሎ እንደተጻፈ እግዚአብሔር ቃሉን ይልክልናል። በቃሉ ውስጥ ሕይወታችንን ይሰራል። እግዚአብሔር ቃሉን ይልካል፣ ይፈውሰናል። እግዚአብሔር ቃሉን ይልካል፣ ያበረታናል። እግዚአብሔር ቃሉን ይልካል፣ ማየት ያቃተንን አጥርተን እንድናይ፣ መራመድ ያቃተን በጸና በበረታ ጉልበት፣ በእግዚአብሔር ጉልበት፣ በእግዚአብሔር ጸጋ በርትተን ወደፊት መራመድ እንድንችል እግዚአብሔር ይረዳናል። ስሙ ይባረክ። ጌታ መንገድ ያስጀመረን ሊጥለን አይደለም፣ ሊተወን አይደለም፣ እንደ ሰው አይደለም። እሱ እንግዲህ እንደ ሰው ያልሆነ ጌታ እንዴት እንድንራመድ ይፈልጋል የሚለውን ማየት ግን በጣም አስፈላጊ ነው። እንዴት እንድንራመድ ይፈልጋል እግዚአብሔር? ምን አይነቱ ህይወት ነው ክርስትናን የሚገልጠው? ይሄንን ማየት በጣም አስፈላጊ ነው ወገኖቼ። ይህን ማየት የምንችለው ሰዎች አንድ እንደው አጭር ነገር ተናግሬ ወደ ትምህርቴ ልውሰዳችሁ፣ ወደ ዛሬው ትምህርት ልውሰዳችሁ። ሰዎች በምድር ላይ ስለ እግዚአብሔር መኖር የተለያየ ግንዛቤ አላቸው። እግዚአብሔር አለ፣ ፈጣሪ አለ ይላሉና ይሄንን አለ ብለው የሚያምኑትን ወይም የሚያስቡትን ከስራው የተነሳ፣ ከተፈጠሩት ነገሮች የተነሳ፣ ከርህራሄው የተነሳ አለ ብለው የሚያስቡትን አምላክ ግን አንዳንዶቹ እውነተኛውን አምላክ ሳይሆን የተለያዩ የተፈጠሩ ነገሮችን ያመልካሉ። ስለ እግዚአብሔር መኖር ግንዛቤ ያላቸው ነገር ግን የሚያመልኩት እውነተኛውን አምላክ አይደለም። ስለ እግዚአብሔር መኖር ግንዛቤ ስላላቸው ወደ ጣዖታት ይሄዳሉ። ስለ እግዚአብሔር መኖር ግንዛቤ ስላላቸው ወደ ተለያዩ ሰው ሰራሽ አማልክት ይሄዳሉ፣ ወደ ተፈጠሩ ነገሮች ይሄዳሉ። እንደዚህ ያደረጋቸው ምንድን ነው የሚለውን ስንመለከት ስለ እግዚአብሔር ሙሉ ዕውቀት የላቸውም የሚል ነው። ስለ እግዚአብሔር ሰዎች ሙሉ ዕውቀት ማግኘት የሚችሉት እግዚአብሔር ሰዎች በምድር ላይ ሲያሉ እንዲያውቁት ለሰው ልጆች የፈቀደውን ሙሉ ዕውቀት ሰዎች ማግኘት የሚችሉት ወደ እግዚአብሔር ቃል ሲመለሱ ብቻ። የእግዚአብሔር ቃል የእግዚአብሔርን ፈቃድ በትክክል እንድናውቅ የሚያደርገን ብቸኛ መንገድ ነው ማለት ነው። ግምታችን ተሳስቶ ቢሆን የሚያስተካክለው፣ እየተራመድንበት ያለው መንገድ ደግሞ ትክክለኛ ቢሆን ልክ ነህ፣ በርታ፣ አይዞህ የሚለን ብቸኛ መንገድ፣ ብቸኛ እግዚአብሔርን ለይቶ ማወቂያ መንገድ፣ ፈቃዱን ለይቶ ማወቂያ መንገድ የእግዚአብሔር ቃል። ስለዚህ ሰዎች ስለ እግዚአብሔር ለማወቅ ከፈለጉ፣ ሰዎች እግዚአብሔርን እንዴት አከብረዋለሁ፣ እንዴት ነው በቤቱ መመላለስ የሚገባኝ፣ እንዴት ነው ማምለክ የሚገባኝ፣ እንዴት ነው ከቅዱሳን ጋር ህብረት ማድረግ ያለብኝ፣ ማህበራዊ ግንኙነቴ፣ መንፈሳዊ ህይወቴ፣ ኑሮዬ፣ ትዳሬ ምን መምሰል አለበት ለሚለው ጥያቄ መልስ ከፈለጉ መሄድ ያለባቸው ወደ ተገለጠው የእግዚአብሔር ፈቃድ፣ ወደ እግዚአብሔር ቃል። ስለዚህ ከምንም በላይ እኔና እናንተ ለመማር መትጋት ያለብን የእግዚአብሔርን ቃል ነው። ሰዎች የእግዚአብሔርን ቃል ለመማር እድል አገኙ ማለት ተባርከዋል ማለት ነው። የእግዚአብሔርን ቃል በመማር ውስጥ ህይወት አለ። የእግዚአብሔርን ቃል በመማር ውስጥ በረከት አለ። የእግዚአብሔርን ቃል በመማር ውስጥ ሰላም አለ ወገኖች። ስለዚህ አሁን የምንሰማው የእግዚአብሔር ቃል የበረከታችን ምንጭ ነው ማለት ነው። አሁን የምንሰማው የእግዚአብሔር ቃል የተጣመመውን መንገዳችንን የሚያቃና ነው ማለት ነው። አሁን የምንሰማው የእግዚአብሔር ቃል ከእንግዲህ በኋላ የምንራመደውን እርምጃ እንደ እግዚአብሔር ቃል እንድናደርገው የሚረዳን ነው ማለት ነው። ስሙ ብሩክ ይሁን። አያችሁ፣ የእግዚአብሔር ቃል ስለ ፍቅር ብዙ ይናገራል። ባለፈው ጊዜ በክፍል አንድ ትምህርት ውስጥ አብረን ተመልክተን ነበር። ፍቅር ምን ማለት ነው? እውነተኛና ንጹህ ፍቅር ሲኖረን ያ እውነተኛና ንጹህ ፍቅር አጋፔ ይባላል። አጋፔ የሚባለው ፍቅር ለመውደድ ምክንያት አይፈልግም። Unconditional ነው። በሁኔታ ላይ የተመሰረተ አይደለም። ወላጆች ለልጆቻቸው ያላቸው ፍቅር ልጆች አጥፊም ይሁኑ አልሚ የወላጅነት ፍቅር አላቸው። በስራቸው ቢያዝኑም፣ በክፋታቸው ቢያዝኑም፣ ባለመታዘዛቸው ቢያዝኑም፣ ደስ ስለማይሰኙ በሚሰሩት የተሳሳተ ስራ ሊቀጧቸው፣ ዲሲፕሊን ሊያደርጓቸው ቢችሉም ልጅነታቸው ግን አይሻርም። ለልጆቻቸው ያላቸው ፍቅር ግን አይሻርም። በሁኔታ ላይ የተመሰረተ ፍቅር አይደለም ማለት ነው። ሰዎች ለእግዚአብሔር ያለን ፍቅር፣ ሰዎች ለሰው ያለን ፍቅር ንጹህ በሚሆንበት ጊዜ የምንወደው ከሰውየው ስለምናገኘው ነገር አይደለም፣ ወይም ከሷ ስለምናገኘው አይደለም። መውደድ ባህሪያችን ስለሆነ ነው። መውደድ መገለጫችን ስለሆነ ነው። አጋፔ የሆነው ፍቅር የሚወደው ምክንያትን አይደለም፣ የሚወደውን ነው የሚወደው። የሚወደው ስለሚጠቀም አይደለም፣ ሊጠቅም ነው የሚወደው የሚለውን ሐሳብ ነው የተመለከትነው ወገኖች።
እውነተኛ ፍቅር በስራ ይገለጣል። እውነተኛ ፍቅር በመኖር ይገለጣል። ስለዚህ ፍቅር መወደድ የማይገባውን የሚወድ ነው። እግዚአብሔር መወደድ የማይገባንን እኛን ወዶናል። ስለወደደን ሞት የሚገባንን፣ ፍርድ የሚገባንን፣ ጥፋት የሚገባንን፣ ገሃነመ እሳት የሚገባንን እኛን ለማዳን የምንድንበትን መንገድ አዘጋጀ። ፍቅር ማለት ይሄ ነው። አጋፔ ፍቅር ማለት ይሄ ነው። መወደድ የማይገባውን ወዶ ያን ሰው አንስቶ ሰው ማድረግ፣ ያን ሰው አንስቶ የዘላለም ሕይወት ወራሽ ማድረግ፣ ያን ሰው አንስቶ የመንፈሱ አገልጋይ የክብሩ ማደሪያ ማድረግ፣ ይሄ ነው ፍቅር። ፍቅር ለሚወደው ራሱን አሳልፎ የሚሰጥ ነው የሚለውንም ሐሳብ ተመልክተናል። ንጹሕና እውነተኛ ፍቅር ለእግዚአብሔርም ለሰውም ሊኖረን ይገባል። ክርስትና የሚያስተምረው ይሄንን ነው የሚለውን ሐሳብ ተመልክተናል። እንግዲህ ሙሉ ሐሳቡን ማግኘት ከፈለጋችሁ ሄዳችሁ ያለፈውን ሳምንት ትምህርት ተከታተሉት። ንጹሕና እውነተኛ ፍቅር ከሌለው ሰው ክርስቲያን አይደለም ወገኖች። ፍቅራችን ስለምናገኘው ጥቅም ከሆነ፣ ፍቅራችን ስለምናገኘው ገንዘብ ከሆነ፣ ፍቅራችን ከነሱ ወደኛ ስለሚፈሰው ነገር ከሆነ፣ ከኛ ወደነሱ ስለሚፈሰው ሳይሆን ከኛ ወደነሱ ስለሚሄደው፣ ሰው ስለሚያደርጋቸው፣ ስለሚያቆማቸው፣ ስለሚያበረታቸው ነገር ሳይሆን ከዛ ወደዚህ ስለሚፈሰው ከሆነ ያ ፍቅር ንጹሕ አይደለም። እግዚአብሔር በክርስቶስ ያስተማረን ፍቅር እንደሱ አይነት አይደለም። ይህንን ሐሳብ ተመልክተናል። እግዚአብሔር ዓይናችንን ይክፈት ወገኖቼ፣ እውነቱ ይግባን። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ተብሎ እንደተጻፈ እውነቱ ይግባን። ሰዎች ፍቅር ሳይኖራቸው ብዙ መልካም ነገሮችን ሊሰሩ ይችላሉ። ንጹሕና እውነተኛ ፍቅር ሳይኖራቸው ብዙ መልካም ነገሮችን ሊሰሩ ይችላሉ። የሰው መልካም ነገሮችን መስራት ፍቅር እንዳለው ማስረጃ አይደለም፣ motive ጤናማ ካልሆነ የሚለውን ሐሳብ ተመልክተናል። ይሄን ዛሬ ይሄን መልእክት የምትሰሙ ወገኖች እግዚአብሔር ይርዳን። እኔና እናንተ ራሳችንን እያየን መራመድ እንድንችል፣ ሰዎች ለእግዚአብሔር ፍቅር ሳይኖራቸው ለሰዎችም ፍቅር ሳይኖራቸው ብዙ ማድረግ ይችላሉ። ያንን ተመልክተን የፍቅርን ዝርዝር ባህሪ አብረን እናያለን። መጽሐፍ ቅዱሳችን ብዙ ነገር ይናገራል። አንደኛ ቆሮንቶስ ምዕራፍ 13ን መሰረት አድርገን ነው እያየን ያለነውና የቆሮንቶስን ቤተክርስቲያን ክርስቲያኖች ታሪክ ተመልክተናል። ትንቢት ይናገሩ ነበር፣ መገለጥ ያመጡ ነበር፣ የተለያዩ ነገሮች በእነሱ የጸጋ ስጦታዎች ይገለጡባቸው ነበር። ሐዋርያው ጳውሎስ ግን ምን አላቸው? ይሄ ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ፣ እንደሚንሸዋሸዋ ጸናጽል ነኝ፣ እንደሚጮህ ናስ ነኝ። ፍቅር ሳይኖረው ትንቢት ቢኖረው፣ ፍቅር ሳይኖረው እውቀት ቢኖረው፣ ንጹህ ፍቅር ሳይኖረው፣ ለእግዚአብሔር ንጹህ ለሰው ንጹህ ፍቅር ሳይኖረው ምንም አይነት ነገር ሰው ጋር ቢኖር ከንቱ ነው አለ። ክፍሉን ሄዳችሁ ማየት ትችላላችሁ። አንደኛ ቆሮንቶስ ምዕራፍ 13ን ተመልከቱት። እንደዛ ነው የሚለን። እና ወገኖቼ መጽሐፍ ቅዱስን መረዳታችን፣ ከታወቁ ዩኒቨርሲቲዎች መመረቃችን፣ ዶክትሬት ዲግሪዎችን መደራረባችን፣ እነዚህ ነገሮች በሙሉ ለእግዚአብሔርና ለሰው ንጹህ ፍቅር ከሌለን ዋጋ የላቸውም። የመጽሐፍ ቅዱስ አስተምህሮ ከውጪ የምናደርጋቸውን ነገሮች ብቻ ሳይሆን ያንን ከውጪ የምናደርገውን ነገር እንድናደርገው የሚገፋን motive ጤናማ እንዲሆን የሚያስተምር፣ ንጹህ እንዲሆን የሚያስተምር ነው። እውነተኛ እንዲሆን የሚያስተምር ነው። ይሄ ነው የክርስትና አስተምህሮ። የብዙዎች ፍቅር እስከ ጠቀማችኋቸው ድረስ ነው። የብዙዎች ፍቅር እንደ አገዳ መጦ የሚጥል ነው። መመጠጥ የምንችል ጊዜ የሚመጡን፣ ነገር ግን የሚመጠጥ ነገር በሌለን ጊዜ የሚጥሉን ናቸው። ይሄ ፍቅር ንጹህ አይደለም። ይሄ ፍቅር ንጹህ አይደለም። የተቸገርን ጊዜ የደረሱልን፣ ካስቸጋሪው ሁኔታ ልንወጣው ካቃተን ነገር ውስጥ አውጥተው መድረስ ወደሚገባን ያደረሱን እነዚያ ለኛ ፍቅር አላቸው። አጋፔ ፍቅር የሚመጣውን ፈልጎ አይደለም ሰው የሚወደው። አጋፔ ፍቅር ለመጥቀም ነው የሚወደው ወገኖቼ፣ ለመጥቀም ነው የሚወደው። እግዚአብሔር ዓይናችንን ይክፈት። መጽሐፍ ቅዱስ ያለ ንጹህ ፍቅር የሚደረግ ነገር በሙሉ ከንቱ እንደሆነ ይናገራል። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 3ን እንመልከት። ለዛሬ እንግዲህ ከዚህ ተነስተን ወደፊት እንሄዳለን። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 13 ላይ ስለ ቸር ሰው ነው የሚናገረው። ስለ ቸር ሰው፣ ፍቅር ሳይኖረው ቸር ስለሆነ ሰው፣ ለጋስ ስለሆነ ሰው፣ ስጦታ ስለሚሰጥ ሰው ነው የሚናገረው። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 3 እንዲህ ይላል፣ ድሆችን ልመግብ ያለኝን ሁሉ ባካፍል። ተመልከቱ፣ ይሄ ሰው ለድሃ የሚያዝን ሆኖ ድሆችን የሚመግብ ሆኖ ያለውን ሁሉ ሳይሰስት ያካፈለ ነው። ሐዋርያው ጳውሎስ እዚህ ጋር የሚጠቅሰው ሰው ያለውን ሁሉ ለድሆች ያካፈለ ነው። ነገር ግን ስጋዬን ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። በእግዚአብሔር ፊት ሰው ያለውን ሁሉ አውጥቶ ለድሃ ቢሰጥና ያንን ያደረገበት motive በእግዚአብሔር ሲመረመር ሰውየውም ራሱ የሚያውቀው ምክንያቱ ሌላ ሲሆን፣ ክብር ፈልጎበት ሲሆን፣ ዝና ፈልጎበት ሲሆን፣ ታዋቂነት ፈልጎበት ሲሆን፣ ይሄን ብሰጥ ያ ይመለስልኛል ብሎ ሲሆን ከንቱ ነው አለ። እግዚአብሔር ከዚህ መንፈስ ይጠብቀን። ቅዱሳን ይጠብቃችሁ ከእንዲህ ያለው ልብ፣ ከእንዲህ ያለው አስተሳሰብ። ለካ ሰዎች ዛሬ ሲሰጡ የሚሰጡበት ምክንያት አላቸው። ይሄ ሰው ያለኝን ለድሆች ልመግብ፣ ይገርማል። ይሄንን ባለፈው ጊዜ ስላሳየኋችሁ ብዙ አላተኩርም እዛ ላይ። ቀጣዩን ሐሳብ ግን ስላላተኮርኩበት በትኩረት እንድንመለከተው ፈልጋለሁ። ሁለተኛው ሐሳብ ምንድን ነው የሚለው? ስጋዬን ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። ስጦታ መስጠት ብቻ ሳይሆን ስጋዬን አሳልፌ ለእሳት ብሰጥ ብሎ ሲል አሁን ሰዎች ዓላማዬ ብለው ላሉት ነገር እስከ መሞት ድረስ ምን ያህል እንደሚሄዱ፣ ያ ግን ከፍቅር የመነጨ ሳይሆን ሌላ ስሜት ገፍቶት እንደሆነ፣ ሌላ ፍላጎት ገፍቶት እንደሆነ ለማመልከት ነው። ሰዎች ለአስከፊ መከራ ታልፈው ይሰጣሉ ብዙ ጊዜ ለማምንበት ነገር ብለው ወይም ለምፈልገው ነገር ብለው። ለምሳሌ ለሃይማኖታቸው ሰዎች ራሳቸውን እስከ ሞት አሳልፈው የሚሰጡበት ጊዜ አለ። ለፖለቲካቸው ራሳቸውን እስከ ሞት አሳልፈው የሚሰጡበት ጊዜ አለ። እንደው የአገራችንን ታሪክ እንኳን ብንመለከት ባለፉት ጊዜያት ከ4-5 ዓመት በፊት ይመስለኛል ባልሳሳት፣ አንዳንዶች ራሳቸው ላይ ነዳጅ አፍስሰው ራሳቸውን በራሳቸው አቃጥለዋል። ተመልከቱ፣ ለእሳት ሰው ራሱን አሳልፎ ይሰጣል። ሐዋርያው በዚህ ክፍል ቁጥር 3 ላይ ያለው እኔ ስጋዬን ለእሳት አሳልፌ ብሰጥ ይላል። እነዚህ በእሳት የተቃጠሉ ሰዎች፣ ራሳቸው ላይ እሳት ለኩሰው ነዳጅ አርከፍክፈው የተቃጠሉ ሰዎች የዚያን ሰሞን የሰሞኑ ወሬ ሆነው ነበር። እከሌ መምህር እከሌ እንዲህ ተቃጠለ፣ በራሱ ላይ እንዲህ ያለ አደጋ ደረሰ፣ ኑሮ መረረው፣ መንግስት አስመረረው፣ ፖለቲከኛው አስመረረው፣ የተለያየ ነገር ተብሏል። በዓለም ታሪክ ውስጥ እንደዚህ ያለ ታሪክ ብዙ እናነባለን። ራሳቸውን ለእሳት አሳልፈው ሰጥተዋል። ያ ግን ምናልባት በምድር በሰዎች እንዲወሱ ያደረጋቸው ይሆናል እንጂ የዘላለምን ሕይወት ለመውረስ ግን አይጠቅማቸው። የእግዚአብሔር ልጅ ለመሆን ግን አይጠቅማቸው። ሰውም ቢሆን በቃ ከንፈሩን ከመምጠጥ ያለፈ ምንም ሊያደርግላቸው አይችልም። ይዘነጋል። በእግዚአብሔር ዘንድ ተቀባይነት ለሌለው ነገር ሰዎች ራሳቸውን ለእሳት እንኳን አሳልፈው ይሰጣሉ ማለት ነው። ይህንን ወደ ሃይማኖታዊ ነገር እናምጣው፣ መንፈሳዊ ወደሚባል ነገር እናምጣው። እግዚአብሔር ዓይናችን ይክፈት ወገኖች። አንዳንዶች ለሃይማኖታቸው ይሞቱላታል፣ ለእምነታቸው ይሞቱላታል። እኔ ለሃይማኖቴ ብለው ይሞታሉ። እኔ ለእምነቴ ብለው ይሞታሉ። ነገር ግን ለሃይማኖቱ ሰው ሲሞት የጌታን ፈቃድ ተከትሎ እየኖረ ነው ለሃይማኖቱ እየሞተ ያለው ወይንስ የራሱን ፈቃድ ተከትሎ እየኖረ ነው ለሃይማኖቱ እየኖረ ያለው የሚለውን ስንመለከት ለእግዚአብሔር ፍቅር ያለው ሰው፣ አጋፔ የሆነ ፍቅር ያለው ሰው ጌታውን ተከትሎ እየኖረ ለእምነቱ ሊሞት ይችላል። ለእምነቱ ሊሰዋ ይችላል። አንዳንዱ ግን ከጌታ ጋር ሳይኖር በራሱ ሐሳብ ውስጥ እየኖረ የዛ የእምነት ተቋም አባል ስለሆነ ብቻ መከራ ቢደርስበት ሞት ቢመጣበት ምን ይጠቅመዋል? ለእግዚአብሔር ፍቅር ሳይኖረው፣ ለሰው ልጅ ፍቅር ሳይኖረው፣ በእግዚአብሔር መልክና ምሳሌ ለተፈጠረው የሰው ልጅ ፍቅር ሳይኖረው አንገቱን ቢሉትና ቢሞት ቢሰዋ የዘላለም ሕይወት ይወርሳል ወይ?
ያለ እግዚአብሔር ፍቅር ኖሮ ነው። ሐዋርያው ጳውሎስ ይህንን ነው የሚነግረን። ስለ እምነቴ ስጋዬን እንኳን ለእሳት አሳልፌ እስክሰጥ ድረስ ቢሄድና ለእግዚአብሔር ንጹሕ ፍቅር ባይኖረኝ፣ ለወንድሞቼ ንጹሕ ፍቅር ባይኖረኝ ምንም አይጠቅመኝም ነው። ወገኖች፣ እግዚአብሔር ዓይናችንን ይክፈት። እግዚአብሔር የትውልዳችንን ዓይን ይክፈት። እግዚአብሔር እናገለግላለን የምንለውን ዓይናችንን ይክፈት። ምንም አይጠቅምህም። አንተ እግዚአብሔርን ሳትወድ የምትፈጽማቸው ነገሮች፣ መልካም ናቸው የምትላቸው ነገሮች፣ ሰው አጨበጨበላቸው የምትላቸው ነገሮች፣ ለወንጌል ዋጋ ከፈልኩ፣ ለወንጌል ተገረፍኩ፣ ተገፋው የምትለው ሁሉ፣ ያ ሁሉ ለእግዚአብሔር ባለህ ፍቅር ላይ ካልተመሰረተ ምንም አይጠቅምህም ነው የሚለን። ወገኖቼ፣ እግዚአብሔር ዓይናችንን ይክፈት። እግዚአብሔር ዓይናችንን ይክፈት። እንደዚህ ነው የሚለው መጽሐፍ ቅዱስ። ዋጋ የለውም ነው የሚለን መጽሐፍ ቅዱስ። ብዙ ታሪክ ማንሳት እንችላለን። አንዳንዶች ስጋቸውን ለእግዚአብሔር አጎስቁለውለታል። በእነሱ እይታ ለእግዚአብሔር ሲሉ ስጋቸውን የሚያጎሰቁሉ ሰዎች ታውቃላችሁ። መንፈሳዊ ሰው ለመሆን ሲሉ የሚጎሰቁሉ ሰዎች፣ ስጋቸውን የሚያስርቡ፣ የሚያስጠሙ፣ የሚያንከራትቱ፣ ባዶ እግራቸውን የሚሄዱ ሰዎች ታውቃላችሁ። ጠጋ ብላችሁ ብትጠይቋቸው ይሄን የማደርገው ለእምነቴ ነው፣ ለሃይማኖቴ ነው፣ ለአምላኬ ነው ይሏቸዋል። ነገር ግን ከውስጥ በመነጨ ፍቅር ለእግዚአብሔር ሲገዙና ሲኖሩለት ግን አታዩ፣ አይታይም። ከንቱ ይሆናል ማለት ነው የስጋ መጎስቆል። ስጋን እንደዛ ማስራባቸው፣ ማጎስቆላቸው፣ ከሰው ተለይተው በየገዳሙ መኖራቸው። እኔ አሁን የምኖርበት ምድር ላይ በገዳም ይኖራል፣ ገዳም አላቸው። ለጌታ ፍቅር ከሌለ ምን ይጠቅማል? መጽሐፍ ቅዱስ ስጋን ማጎስቆልን እግዚአብሔርን የመውደድ ማስረጃ ነው አይልም። ንጹሕ ፍቅር ከሌለ ስጋን ቢጎሰቁል አይጠቅምም ነው የሚለው። ሰው የተፈቀደለትን ነገር ሁሉ ትቶ ግን እግዚአብሔርን የማይወድ ከሆነ ምን ይጠቅመዋል? ንጹሕ ፍቅር ከሌለው ለሰውና ለእግዚአብሔር ምንም አይጠቅመው። አንዳንዶች ስጋቸውን ሲያጎሰቁሉ ከንጽህና ርቀው፣ ከቅድስና ርቀው፣ እንደ ናዝራውያን ጸጉራቸውን አስረዝመው ለእግዚአብሔር ሳይለዩ፣ በሕይወታቸው ናዝራዊ ሳይሆኑ፣ በሕይወታቸው ቅዱሳን ሳይሆኑ፣ ነገር ግን ጸጉራቸውን እንደ ናዝራውያን አስረዝመውና አሳድገው ራስተፈራውያን አይነት ኑሮ የሚኖሩ፣ ነገር ግን እግዚአብሔርን የማይወዱ ስትመለከቱ የዛ ስጋ እንደዛ መጎስቆል ምንድነው ጥቅሙ? ፍቅር ከሌለ ለእግዚአብሔር፣ ንጹሕ ፍቅር ከሌለ፣ ፍቅር ከሌለ በእግዚአብሔር መልክና ምሳሌ ለተፈጠረውም ክቡር ሰው አጋፔ የሆነ ፍቅር የሚደረገው ነገር በሙሉ ከንቱ ነው፣ ከንቱ ነው። መጽሐፍ ቅዱስ ይህንን ነው የሚያስተምረን። ላልተቀበሉትና ለማይኖሩት እምነት ዋጋ ይከፍላሉ ሰዎች ፍቅር ከሌላቸው። ራሳቸው ላልተቀበሉት፣ ራሳቸው ለማይኖሩት፣ ራሳቸው ለማያከብሩት አምላክ፣ ለማይከተሉት እምነት ይሞቱለታል። ምን ይጠቅማል ነው ጥያቄው። ምን ይጠቅማል? እግዚአብሔር እንደ ሰው አይደለም። እግዚአብሔር የመርህ አምላክ ነው። የእውነት አምላክ ነው። ከምንም በፊት እግዚአብሔር አምላክህን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ ያለን ነው። ስሙ ይባረክ። ዓይናችንን የከፈተ፣ እንድንወደው የረዳን፣ ወዶ መውደድን ያስተማረን ልዑል እግዚአብሔር ስሙ የተባረከና የተመሰገነ ይሁን። ሰው ለእግዚአብሔር ፍቅር ሲኖረው የጌታን ፈቃድ ተከትሎ ስጋውን ሊጎሽም ይችላል። ይሄ እውነት ነው። በእግዚአብሔር ፈቃድ ውስጥ እየኖረ ስጋ ይጎሸማል። በእግዚአብሔር ፈቃድ ውስጥ ሳይኖር ስጋን የሚጎሽመው ሰው እግዚአብሔርን አይወድም ነው እያልኩ ያለሁት። መጽሐፍ ቅዱስ ነው እንደዛ የሚለው። ሐዋርያው ጳውሎስ ለጌታ የሚሰብክ ብቻ አልነበረም። ለጌታ ዋጋ የከፈለ ብቻ አልነበረም። ለወንጌል የሞተ ብቻ አልነበረም። ለወንጌል የኖረ፣ እግዚአብሔርንና ሕዝቡን ይወድ የነበረ የጌታ ባሪያ ነው። ዓይናችንን ይክፈተው ልዑል አምላክ እግዚአብሔር። ወገኖች፣ እንዲህ አይነት የእግዚአብሔር ሰው ነው። ይሄ የእግዚአብሔር ሰው ጳውሎስ ምን አለ? እግዚአብሔርን መውደዱን ሲገልጥ ነገር ግን አለ፣ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይ፣ ነገር ግን ለሌሎች ከሰበክኩ በኋላ እኔ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ።
እኔ የተጣልኩ እንዳልሆን ስጋዬን እየጎሰምኩኝ ለእግዚአብሔር አስገዛዋለሁ። ፍቅሬ ለእግዚአብሔር መገዛትን በፍቅር ስጋዬን መጎሸምን ነው እንጂ ያስተማረኝ፣ ለእግዚአብሔር ሳልገዛ ስጋዬ ቢጎሰቁል፣ በራሴ ፈቃድ እየተራመድኩ ስጋዬ ቢጎሰቁል ያ ዋጋ እንደሌለው አውቃለሁ ማለቱ ነው። ብዙዎች ለወንጌል ዋጋ ከፈልኩ ይላሉ። ነገር ግን የወንጌልን ባለቤት ጌታን መድኃኒታችንን ኢየሱስ ክርስቶስን አይታዘዙትም። ልዑል አምላክ እግዚአብሔርን ልጁን የላከውን አይታዘዙትም፣ አይወዱትም። በስራቸው አይወዱትም፣ በኑሯቸው አይወዱትም፣ በአስተሳሰባቸው አይወዱትም። በእግዚአብሔር መልክና ምሳሌ የተፈጠረውን ሰው ባለመውደድ እግዚአብሔርን አይወዱትም። ፍጹም ፍቅር ለእግዚአብሔር ሳይኖረን የምንሰብከው ስብከት፣ የምንከፍለው ዋጋ፣ የምንሰጠው ስጦታ ከንቱ ነው። አንደኛ ቆሮንቶስ ምዕራፍ 13ን ተመልከቱ። ፍቅር ግን ከሌለኝ ከንቱ ነኝ። ለእግዚአብሔር ስምና መንግስት አስከፊ የሚባለውን መራራ መከራ ብትቀበል ለእርሱና ለሕዝቡ ንጹሕ ፍቅር ሳይኖርህ ምንም አይጠቅምህም ነው መልእክቱ። ምንም አይጠቅምህም። በአጭሩ ያለ ፍቅር የምትሰራለትን ነገር እግዚአብሔር አይፈልገውም። እሱን ሳትወድ የምትሰራለትን ነገር፣ ህዝቡን ሳትወድ የምትሰራለትን ነገር እግዚአብሔር አይፈልገውም፣ አይቀበለውም። በሰው ዘንድ እንዲህ ይባላል። በሰው ዘንድ ድሮ ድሮ እንደዚህ ነበር የሚባለው፣ ከፍትፍቱ ፊቱ ነበር የሚባለው። ከሚሰጠኝ ፍትፍት ይልቅ ፊቱን ነው የምፈልገው፣ ልቡን ነው የምፈልገው፣ ፍቅሩን ነው የምፈልገው። ያለ ፍቅር ፍትፍት ቢሰጠኝ አልፈልግም ነው መልእክቱ፣ ይሄ ነው። አሁን ግን ተገልብጦ ምን ሆኗል? ከፍትፍቱ ስጠኝ፣ ፊት ምንም ይሁን ከፍትፍቱ ስጠኝ። እግዚአብሔር እንደሱ አይደለም። እግዚአብሔር ክርስቲያንን የሚፈልገው አንተ የምትሰጠው አገልግሎት፣ የምትኖረው ኑሮ፣ የምትከፍለው ዋጋ ከፍቅር ለአምላክህ ባለህ ፍቅር ላይ፣ ፈቃዱን ተከትሎ ለመኖር ባለህ ፍቅር ላይ የተመሰረተ ይሁን። የምታረጉትን ሁሉ በፍቅር የማድረግ መንፈስ ያገኛችሁ በጌታ በኢየሱስ። ለእግዚአብሔር ባላችሁ ፍቅር የማድረግ መንፈስ ያገኛችሁ ቅዱሳን ወንድሞቼ እህቶቼ፣ እግዚአብሔር የሚቀበለው እሱን ነው። ስለዚህ ሐዋርያው ጳውሎስ የቆሮንቶስን ክርስቲያኖች አይደለም አለ፣ እናንተ በቃ ትንቢት መኖሩን ነው እንደምታዩት አለ፣ ልግስናችሁን ነው እንደምታዩት አለ፣ ለድሆች መስጠታችሁን ወይም ደግሞ ለወንጌል ዋጋ መክፈላችሁን ነው እንደምታዩት አለ። እንደሱ አይደለም አለ። የምትከፍሉት ዋጋ ከፍቅር የመነጨ ካልሆነ አይሆንም። ምክንያቱም ሰዎች ለታይታም ያደርጉታል። ይሄ ለታይታም ይደረጋል። በሰው ዘንድ ተቀባይነት ለማግኘትም ይደረጋል። ብድራት ለማግኘትም ሲባል ይደረጋል። ይሄ አይጠቅምም አለ። ወገኖቼ እግዚአብሔር የኔና የእናንተን አይናችንን ይክፈት። አያችሁ፣ ሰዎች ለእግዚአብሔር ፍቅር ስለሌላቸው አንዳንዶቹ ላላመኑትና ለማይወዱት ጌታ የሚሞቱ ናቸው። ሌሎቹ ደግሞ ለእግዚአብሔር ስንል ገደልን ብለው ለእግዚአብሔር የሚገሉለት ናቸው። እነዚህ ሁለቱም እግዚአብሔርን አያስደስቱት። ይህንን ነው የሚነግረን የአንደኛ ቆሮንቶስ 13 መልእክት። አያችሁ፣ ስጋዬ ለእሳት መቃጠል አሳልፌ ብሰጥ፣ አንዳንዶቹ የራሳቸውን ስጋ አንከራተው አሰቃይተው ለእግዚአብሔር የማይኖሩ ናቸው። ሌሎቹ ደግሞ የሌላውን ሰው ስጋና ነፍስ የሚያሰቃዩ ናቸው ለእግዚአብሔር። እንደዛ ሆነው እግዚአብሔርን ያስደሰቱት ይመስላቸዋል፣ ያከበሩት ይመስላቸዋል። እግዚአብሔር ግን አንተ ለእግዚአብሔርም በእግዚአብሔር መልክና ምሳሌም ለተፈጠረው ሰው ፍቅር ስለሌለህ ከንቱ ነህ፣ ንስሐ ግባ ነው የሚለው። ንስሐ ግባ፣ ጆሮ ያለው ይስማ። አንዳንዶች ለእግዚአብሔር ብለው ክቡሩን ሰው ይገሉለታል። አስቡት፣ ለእግዚአብሔር ሲገሉለት ክቡሩን ሰው ያቃጥሉለታል። በጥንቱ ዘመን የሆነውን አሁንም አንዳንድ ቦታ የሚሆነውን ስትመለከቱ ለእግዚአብሔር የሚገሉለት አሉ፣ ለእግዚአብሔር የሚያቃጥሉለት አሉ፣ ለእግዚአብሔር የሚሰድቡለት አሉ፣ ለእግዚአብሔር የሚያዋርዱለት አሉ። እንዲህ ሆነው ለእግዚአብሔር ፍቅር አለን ሲሉ ፍቅር የለህም ይላቸዋል እግዚአብሔር። ያደረግከው ነገር በሙሉ ለኔም ለፈጠርኩትም ሰው ፍቅር እንደሌለህ ያሳያል። ከንቱ ነህ፣ ንስሐ ግባ ይለዋል እግዚአብሔር። እግዚአብሔር ዓይናችንን ይክፈት ወንድሞቼ እህቶቼ።
እግዚአብሔር የትውልዳችንን ዓይን ይክፈት። የኢትዮጵያውያንን፣ የኤርትራውያንን፣ የነጩን፣ የጥቁሩን፣ የትንሹን፣ የትልቁን ዓይን ይክፈት። ፍቅር ለእግዚአብሔርና ለሰው ባለን ምክንያታዊ ባልሆነ ማንነት ላይ የተመሰረተ ፍቅር ከሌለን ትርጉም የለውም። የምናደርገው ነገር በሙሉ ትርጉም የለውም። ፍቅር አያችሁ፣ እግዚአብሔርን በንጹህ ልብ መውደድ፣ ሰውንም በንጹህ ልብ መውደድ ነው። እግዚአብሔርን የምንወደው ከሆነ እግዚአብሔር የሚወደውን መንገድ የምንወድ እንሆናል። እግዚአብሔርን የምንወደው ከሆነ እግዚአብሔርን አንበድልም፣ የምንወደውንም ሰው አንበድልም። ሰውን የምንወደው ከሆነ መውደድ ባለመበደል ይገለጣል። መውደድ መልካም በማድረግ ይገለጣል። ይገርመኛል፣ አንዳንዶች እግዚአብሔርን እንወዳለን የሚሉ በአሁኑ ዘመን በንጹህ ፍቅር እግዚአብሔርን እንወደዋለን የሚሉ ሰዎች እግዚአብሔር በከንቱ የተቀበላችሁትን በከንቱ ስጡ ብሎ ሳለ እነሱ ግን ዘይት ሲሸጡለት፣ ውሃ ሲሸጡለት፣ ቁሳቁስ ሲሸጡለት ይገርመኛል። ለማን ክብር ነው የሚሸጠው? ለማን ጥቅም ነው የሚሸጠው? የሚሸጥለት ነው የሚጠቀመው ወይንስ የሚሸጠው ነው የሚጠቀመው? እግዚአብሔር ነው የሚከብርበት ወይስ ሰዎች ናቸው የሚከብሩበት? የጌታ ፈቃድ ነው የተከበረው ወይስ የጌታ ፈቃድ ነው የተጣሰው የሚለውን ስንመለከት ያሳዝናል። አያችሁ፣ እንዲህ የሚያደርጉ ሰዎች እግዚአብሔርን እንወዳለን ሲሉ ይገርማል። በከንቱ ተቀብለው በዋጋ እየሸጡ እግዚአብሔርን የሚወዱ እንደሆኑ የሚናገሩ፣ በከንቱ የተቀበላችሁትን በከንቱ ስጡ የተባሉ በዋጋ ሲሰጡ ይሄ እግዚአብሔርን መውደድ ነው ወይ? አይደለም። እንዲህ ብሎ እግዚአብሔርን እወደዋለሁ ማለት ይገርማል፣ ይገርማል። አንዳንድ ጊዜ አያችሁ ሰዎች በሚራመዱት እርምጃ እግዚአብሔርን ያከበሩ እየመሰላቸው እግዚአብሔርን ይበድላሉ። እንደ ቆሮንቶስ ክርስቲያኖች በትንቢታቸው ተመክተው፣ በጸጋ ስጦታዎቻቸው ተመክተው፣ በሚሰጡት የስጦታ አይነት ተመክተው፣ ነገር ግን ወንድሞቻቸውን ያፈርሱ ነበር። ወንድሞቻቸውን ይንዷቸው ነበር። እግዚአብሔርን ያሳዝኑት ነበር። ከዚህ መንፈስ እግዚአብሔር ያስወጣን። ለዚህ ነው ሐዋርያው ጳውሎስ 13ኛው ምዕራፍ ላይ ፍቅር ከሌለ የሚደረገው ነገር በሙሉ ከንቱ ነው። ለእግዚአብሔር ፍቅር ያላቸው ሰዎች ከእርኩስ ቦታ የመጣውን ቅዱስ ነው ብለው አይቀበሉም። ከየት መጣ የሚለውንም አብረው ያስባሉ። ብዙ ጊዜ የትም ፍጪው ዱቄቱን አምጪው ይባላል። የትም ይፈጭ ምን ችግር አለው፣ ዱቄቱ ብቻ ይገኝ ይባላል። በእግዚአብሔር ዘንድ ግን የተፈጨ ማን ፈጨው የሚለውም ሁሉ በጣም ወሳኝ። ማድረግህም ብቻ ሳይሆን እንዴት አደረግከው፣ ከየት አምጥተህ አደረግከው፣ በምን motive አደረግከው፣ አደረግሽው ይባላል። እግዚአብሔር ዓይናችን ይክፈት፣ ክርስትና በትክክል እንዲገባ። ክርስትና የጌታ መሆን፣ የሰማይ አምላክ የእግዚአብሔር ሕዝብ መሆን በደንብ እንዲገባን ጌታ ይርዳን ወገኖች። ራስን በመጉዳት ሆነ ሌሎችን በመጉዳትና በማሰቃየት የሚገለጥ ፍቅር ፈጽሞ ከንጹህ ፍቅር የመነጨ አይደለም። እንዲህ ያለ ፍቅር የለም። እንዲህ ያለ ፍቅር የለም። ራስን ከእግዚአብሔር ፈቃድ ውጭ በመጉዳት ሌሎችንም በመዝረፍና በመጉዳት የእግዚአብሔር ፍቅር አይገለጥም። እንዲህ ያለው ፍቅር ሌሎችን በመጉዳት የሚደሰት ፍቅር፣ ሌሎችን በመግደል፣ በማሳዘን፣ በመዝረፍ የሚደሰት ፍቅር አጋንንታዊ ብቻ ነው። መጽሐፍ ቅዱሳችን ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ለሌላ አይመጣም ይላል። በመጣ ቁጥር ከሚጠቅማችሁ የሚጎዳችሁ ሰይጣን ነው። መጥቀም አያውቅም። በመጣ ቁጥር የሚጠቅመን፣ የሚረባንን የሚያሳየን፣ ኃጢአታችንን ይቅር ያለን፣ የዘላለምን ሕይወት ያዘጋጀልን የሰራዊት ጌታ እግዚአብሔር ነው በልጁ በኢየሱስ ክርስቶስ በኩል ስሙ ብሩክ ይሁን። የእግዚአብሔር ፍቅር የወደዳቸውን ሰዎች ሕይወት ይለውጣል። የሰይጣን ፍቅር የወደዳቸውን ሰዎች ሕይወት ያጠፋል፣ ይጎዳል፣ አጥፊ ነው። ለዚህ ነው ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ለሌላ አይመጣም የተባለ። ስለዚህ ዛሬ በእኔ ምክንያት ሰዎች ከእግዚአብሔር መንገድ ከወጡ፣ በአንቺ ምክንያት፣ በአንተ ምክንያት ሰዎች ከእግዚአብሔር መንገድ ከወጡ፣ ከጽድቅ መንገድ ከወጡ፣ ከወንጌል መንገድ ከወጡ፣ ከተዘረፉ፣ ከጎሰቆሉ አጋንንታዊ ነው ያ ጉዞ። አጋንንታዊ ነው ያ ጉዞ። ለምን? ንጹህ ፍቅር ይጠቅማል እንጂ አይጠቅምም። ሐዋርያው ጳውሎስ እነዚህን ነገሮች በደንብ ከዘረዘረ በኋላ እንዲህ አለ።
ምንም አይጠቅመኝም እያለ ዝርዝር ነገሮችን ከተናገረ በኋላ እውነተኛው ፍቅር ምን እንደሚመስል እንዲህ ብሎ መዘርዘር ጀመረ። አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 4 ጀምሮ ይዘረዝረዋል። የእውነተኛው ፍቅር ባህሪያት ምን ምን እንደሆኑ። ፍቅር ይታገሳል፣ ቸርነት ያደርጋል፣ ፍቅር አይቀናም፣ ፍቅር አይመካም፣ ፍቅር አይታበይም እያለ ይዘረዝራቸው። ያ ንጹህ ፍቅር፣ አጋፔ የሆነው ፍቅር፣ በሁኔታ ላይ ያልተመሰረተው ፍቅር፣ እወድሻለሁ እወድሃለሁ የሚለው ከኔ ስለሚፈልገው ነገር ያልሆነው ፍቅር፣ ጤናማው ፍቅር ባህሪው ይሄ ነው አለ። እግዚአብሔር ለኛ የሰጠን ፍቅር፣ የኛን ሕይወት የለወጠበት ፍቅር፣ እኛም ለሌላው ሰው ሊኖረን የሚገባው ፍቅር፣ ለአምላካችን ለእግዚአብሔርም ሊኖረን የሚገባው ፍቅር እውነተኛ ሲሆን መገለጫ ፍሬዎች አሉት። እነዚህ ፍሬዎች እነዚህ ናቸው፣ ዘረዘራቸው። አንዱን ቁጥር ብቻ እንመለከታለን። ቁጥር 4 ላይ ያለውን እስከ ቁጥር 7 ማየት እንችላለን። ነገር ግን አንደኛ ቆሮንቶስ 13:4 ላይ ብቻ ያለውን ሐሳብ እንመልከት። እያንዳንዱ ራሱን ችሎ ሰፋ ያለ ሐሳብ ስለሆነ ፍቅር ይታገሳል ይለዋል። መጀመሪያ ፍቅር እውነተኛ በሚሆንበት ጊዜ በጣም ታጋሽ ነው የሚሆነው። በጣም ልበሰፊ ነው የሚሆነው። ምን ማለት ነው ታጋሽ? እግዚአብሔር እኔና እናንተን ባይታገሰን ኖሮ አንድ ቀን አናድርም። ዓለም አንድ ቀን አያድርም። ፍጥረት አንድ ቀን አያድርም። ምክንያቱም ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎሏቸዋል ይልና የኃጢአት ደሞዝ ደግሞ ሞት ነው ይላል። ሞት የሚገባው ሰው ብቻ ነው በዓለም ላይ ያለው። ሞት የማይገባው ጻድቅ ሰው፣ ቅዱስ ሰው፣ አስተዋይ ሰው የለም። ታዲያ እንዴት ነው ዛሬ እየኖርን ያለ ነው? ታዲያ እንዴት ነው የምንወጣው የምንገባው? መውለድ መዋለድ፣ ዘርቶ ማጨድ በምድር ላይ ያለው እንዴት ነው ቢባል እግዚአብሔር ፍቅር ስለሆነ በትዕግስቱ ተሸክሞን የተሸከመን አምላክ፣ ጠማማውን ዓለም የተሸከመ አምላክ፣ ኃጢአተኛውን በምህረት የተሸከመ አምላክ ስሙ የተባረከ ይሁን። ስሙ ከፍ ከፍ ይበል። እግዚአብሔር በምህረት ተሸክሞን እንጂ በትዕግስቱ ተሸክሞን እንጂ ኃጢአታችን ፍርድ የሚገባው ነው። ለዚህ ነው አቤቱ ኃጢአትንስ ብትጠባበቅ ማን በፊትህ ይቆማል? አንተ ብትቆጥር ኖሮ፣ ታጋሽ ባትሆን ኖሮ ማን በፊትህ ይቆማል? ይቅርታ ካንተ ዘንድ ነው። ታጋሽነት ይቅር ባይነትን ያመጣል። እውነተኛ ፍቅር ባለበት ቦታ ስለተሰራው የሚያስቆጣ ነገር፣ ስለተሰራው ለበቀል የሚያነሳሳ ነገር መልስ ለመስጠት ዘሎ ከመነሳት ይልቅ፣ በቀልንና ቁጣን ለማዝነብ ከመነሳት ይልቅ የደረሰብንን በደል ታግሶ ተቋቁሞ ከበቀል መራቅ ይኖራል። ታጋሽነት ማለት ይሄ ነው። ታጋሽ ማለት ለበቀል የሚያነሳሳው ነገር ተፈጽሞበት፣ ለቁጣ የሚያነሳሳው ነገር ተፈጽሞበት፣ ነገር ግን ያን ታግሶ ያን ዋጥ አድርጎ የዚያን ሰው በጎነት የሚፈልግ ማለት ነው። ፍቅር ይታገሳል። እስቲ ስንቶቻችን ነን የምንታገስ? እስቲ ስንቶቻችን ነን ሌላውን ወንድማችንን ሌላዋን እህታችንን የምንታገስ? የደረሰብን ነገር ወዲያው ነው ብው የሚያደርገን። አንዳንዴ እንደውም ሳይደርስብን ነው፣ ገምተን ነው፣ ጠርጥረን ነው። መጽሐፍ ቅዱስ ግን ፍቅር ንጹህ ሲሆን፣ ፍቅር እውነተኛ ሲሆን በቁጣና በክፋት ከመነሳት በበቀል ከመነሳት ይልቅ ዋጥ አድርጎ ምሕረት መስጠትን ይወዳል። በደረሰበት በደል ተቆጥቶ በውስጡ የሚሰማውን ስሜት ከመግለጥ ስሜቱን ያሸንፋል፣ ይቆጣጠራል። ፍቅር ባለበት ቦታ ስሜታችንን መቆጣጠር እንችላለን። ፍቅር ባለበት ቦታ በቀልን መቆጣጠር እንችላለን። ፍቅር ባለበት ቦታ ቁጣን መቆጣጠር እንችላለን። ለምን? ይሄንን ሁሉ ለመቆጣጠር የሚያስችለው ጉልበት የፍቅር ጉልበት ነው። አልተበደለም አይደለም፣ ተበድሏል፣ ግን ፍቅር አለው። ፍቅሩ ከተበደለው በደል ይበልጣል። እግዚአብሔር ለኛ ያለው ፍቅር እኛ እሱን ከበደልነው በደል በልጦ ነው ያዳነን። ወገኖቼ በልጦ ነው ያዳነን። ስሙ ይባረክ። ይሄን እናውጃለን። ዓለም ይስማ፣ ሰይጣን ይስማ፣ ነፍሳችንም ትስማ። የእግዚአብሔር ፍቅር እኛ ከበደልነው በደል በርትቶ ነው ያዳነን።
ስለዚህ ፍቅር ይታገሳል ማለት ነው። ፍቅር ስሜቶቻችንን መቆጣጠር እንድንችል ያደርገናል ማለት ነው። ይሄ ስሜትን መቆጣጠር ትዕግስት የሚባል ባህሪ በውስጣችን ያመጣል። ታጋሽነት ይታገሳል። ትዕግስት የሚባል ባህሪ የደረሰበትን በደል ቆጥሮ ለበቀል አለመጣደፍን የሚያመለክት ነው። ለቁጣ አለመጣደፍን የሚያመለክት ነው። በጌታ በኢየሱስ ስም ለቁጣ ለበቀል የሚያነሳሳ ምድራችንን ሕዝባችንን የሚያባላ መንፈስ የተመታ ይሁን። በኢየሱስ ክርስቶስ ስምና ስልጣን የተመታ ይሁን። በቀል እኮ የፍቅር ማጣት ውጤት ነው። ቁጣ እኮ ፍቅር የማጣት ውጤት ነው። ጥላቻ እኮ ፍቅር የማጣት ውጤት ነው። ንጹህ ፍቅር የማጣት ውጤት ነው። እኔ የምፈልገው ይሁን፣ ካልሆነ ግን መጥፋት አለብህ፣ መጥፋት አለብሽ ማለት ነው። ይቅር ይበለን እግዚአብሔር፣ ይቅር ይበለን እግዚአብሔር። እንደሱ ነው መጽሐፍ ቅዱስ የሚያስተምረን። ፍቅር ባለበት ታጋሽነት ነው ያለው። ፍቅር ባለበት መደማመጥ ነው ያለው። ታጋሽ ሰው በቂም ተገፍቶ ከመሮጥ ይልቅ የበደለውን ሰው ታግሶ ወደ ተሐድሶ ለማምጣት የሚተጋል። በደንብ ደግሜ ልናገር። ታጋሽ ሰው የበደለውን ሰው በቂም ተገፋፍቶ ለመበቀል ከመሮጥ ይልቅ ያንኑ የበደለውን ሰው እንዴት አድርጌ ወደ ተሐድሶ ላምጣው፣ እንዴት አድርጌ ይሄን ስህተት፣ ይሄንን ውድቀት፣ ይሄን ጉድለት ከላዩ ላስወግድ ባይ ነው። በኢየሱስ ስም በዚህ መንፈስ ህዝባችንን ይባርክ እግዚአብሔር። በዚህ መንፈስ የክርስቶስን ቤተክርስቲያን ይባርክ እግዚአብሔር። ይሄ ነው መጽሐፍ ቅዱስ የሚያስተምረን። ፍቅር ይታገሳል ብሎ ሲል የቆሮንቶስ ክርስቲያኖች አንዱ አንዱን አይታገስም ነበር። አንዱ እንዲህ ካለው ያኛው ደግሞ በ10 እጥፍ ይነሳበት ነበር። ለማስተካከል ሳይሆን ለማጥፋት ነበር የሚነሳው። ትዕግስት በሌለበት ቦታ ወዲያው ወዲያው ነው ሁሉ ነገር፣ ወዲያው ወዲያው እንደው ለመመርመር ለማስተካከል እንኳን እድል አይሰጥም። ትዕግስት ወይም ታጋሽነት የሚወዱትን ሰው ጉድለቶች እየታገሱ፣ ድካሞቹን እየታገሱ በመታገሴ ወደ መዳን የሚያደርሰውን መንገድ አመለክተዋለሁ፣ እሱን ተከትዬ ለሚመጣው ጥፋት የድርሻዬን የማበረክት መሆን የለብኝም። እሱን ተከትዬ ከሄድኩ ይበልጥ አጠፋዋለሁ። እንዳይጠፋ እኔ የድርሻዬን ላድርግና ልመልሰው፣ አንድ ቀን ይመለስ ይሆናል የሚል ተስፋ ይዞ መገኘት ነው ታጋሽነት። የበደለንን ሰው የምንታገሰው ይመለሳል ብለን። ትዕግስት ደግሞ የሚኖረው ፍቅር ንጹሕና እውነተኛ ሲሆን ነው። እግዚአብሔር ትዳራችሁን በዚህ ይባርክ። እግዚአብሔር ወንድም እህቶቻችሁን፣ ቤተሰቦቻችሁን በዚህ ይባርክ። በእውነተኛ ፍቅር፣ እውነተኛ ፍቅር ይታገሳል። እውነተኛ ፍቅር ስለ ጥፋቱ ቅጣትን ሳይሆን ከጥፋቱ መመለሱን በናፍቆት የሚጠብቅ ነው። በትዕግስት የሚጠብቅ ነው። የድርሻውን እያደረገ የሚጠብቅ ነው። ፍቅር ይታገሳል አለ ሐዋርያው ጳውሎስ። ፍቅር ይታገሳል። ታጋሽነት የንጹህ ፍቅር መገለጫ ሲሆን ቁርሾ የሌለበትን፣ ቂም የሌለበትን፣ ቆይ እንዲህ አድርጎኝ ነበር የሚል ስሜት የሌለበትን እርምጃ በመራመድ በዳዩን ሰው ወደ ተሐድሶ ለማምጣት አይነተኛ መንገድ፣ ብቸኛ መንገድ። በዳዩ ወደ ተሐድሶ የሚመጣው ያኔ ነው። እስቲ አሁን ላይ ቆመን እስቲ እናስበው፣ እኔና እናንተ አሁን ላይ ቆመን ስናስበው እግዚአብሔር ሆይ ምን ያህል ነው የቻልከኝ ብላችሁ አታውቁም? ምን ያህል ነው የተሸከምከኝ? ሰው አንተ የምታውቀኝን ያህል ቢያውቀኝ ይችለኛል ወይ ብላችሁ አታውቁም? ታግሶ ሰው ስላረገን ስሙ ብሩክ ይሁን። ተሸክሞ ገመና ከድኖ ሰው ስላረገን ስሙ ብሩክ ይሁን። ታዲያ የሚያሳዝነው በትዕግስት እግዚአብሔር የተሸከመው፣ በልብ ስፋት እግዚአብሔር የተሸከመው፣ በንጹህ ፍቅር እግዚአብሔር የወደደው ተራውን ያንኑ የቀመሰውን ፍቅር ለሌሎች ማቅመስ ሲያቅተው ያሳዝናል። ያንኑ ፍቅር ለሌሎች መስጠት ሲያቅተው ያሳዝናል። እግዚአብሔር በትዕግስቱ ነው ወደ ተሐድሶ የመራን። ተሐድሶ ደግሞ በክርስቶስ ነው ያገኘን። ዳግም በመወለድ በጌታችን በመድኃኒታችን በኢየሱስ ክርስቶስ በኩል ተሐድሶ አገኘን። ፍቅር ምን ያደርጋል? ይታገሳል። ፍቅር ይታገሳል። ሆደ ሰፊ ነው። ትዕግስት ፍቅር በጣም ሆደ ሰፊ ነው።
ወንድሜ በቀን ስንቴ ቢበድለኝ ይቅር ልበለው? 7 ጊዜ ነውን ብሎ ጠየቀ ጴጥሮስ። ሰባቴ ከታገሰ የሚበቃ መስሎት ማለት ነው። ወገኖቼ ዘግይታችሁ የገባችሁ እስካሁን share ያላረጋችሁ share እንድታረጉ በጌታ ፍቅር ጠይቃችኋል። ጴጥሮስ ጌታ ኢየሱስን ወንድሜ ቢበድለኝ ስንቴ ልታገሰው ማለቱ ነው። ስንቴ ይቅር ልበለው፣ ስንቴ ልለፈው፣ ምን ትላለህ ጌታ ሆይ ብሎ ሰባቴ አለው። በቃ ሰባቴ ይቅር ካለ በጣም ጥሩ እንዳደረገ ከዛ በላይ ይቅር ማለት እንደማያስፈልግ እየገመተ ማለት ነው። ጌታ ኢየሱስ ግን ምን አለው? 77 ጊዜ 7 አልልህም አለ። ከታገስክ መታገስ ነው ወንድምህን። ምክንያቱም እግዚአብሔር አንተን ታግሶ ነው ሰው ያደረገህ፣ አንቺን ታግሶ ነው ሰው ያደረገሽ፣ እኔን ታግሶ ነው ሰው ያደረገን። ስሙ የተባረከና የተመሰገነ ይሁን። ትዕግስት በሌለበት ተሐድሶ አይገኝም። ሳይታደስ ያ ሰው ከመንገድ እንዲወጣ ይደረጋል። ፍርድ እንዲያገኘው ይደረጋል። ቁጣ እንዲያገኘው፣ በቀል እንዲያገኘው ይደረጋል። እኛን ከታገሰን መታገስ የእግዚአብሔር ፍቅር እኔና እናንተ ጋር ለመኖሩ ማስረጃ ነው። እግዚአብሔር በትዕግስት መንፈስ ይባርከን፣ ታጋሾች ያድርገን። ምክንያቱም ትዕግስት የፍቅር መገለጫ ነው። እግዚአብሔር በክርስቶስ ያደረገልን ይሄንኑ ነው። ሁለተኛውን ሐሳብ ተናግሬ ልጨርስ። ፍቅር ሌላኛው የእውነተኛው ንጹህ ፍቅር መገለጫ ፍቅር ቸር ነው። ቸር ታውቃላችሁ? ፍቅር ቸር ነው። ቸርነቱ ለማን እንደሆነ ስትመለከቱ ይገርማል። የፍቅር ቸርነት ለማን እንደሆነ ስንመለከት የሚገርም ነው። ቸርነት ማለት ምን ማለት ነው? ቸርነት ማለት ደግነት ማለት ነው። ፍቅር ደግ ነው። ፍቅር ደግ ነው። እጀ ሰፊ ነው። ስስት አይደለም በሕይወቱ ያለው። ደግነቱ ሲሰጥ፣ ሲራራ፣ ሲያካፍል ደስ ይለዋል። በደግነቱ ምክንያት ሰጠ ለመባል የሚሰጥ አይደለም። ቸር ሰው፣ ደግ ሰው በመስጠት የሚደሰት ነው። ምስኪኑን በመርዳት፣ ችግረኛውን በመርዳት፣ ደራሽ ያጣውን ደርሶ በማንሳት የሚደሰት ነው። የሚያደርገው ሊደሰት እንጂ ሊታይለት አይደለም። በማድረጉ ይረካል፣ በማድረጉ ይደሰታል፣ በማድረጉ ነፍሱ ትረካለች። እውነተኛ ፍቅር ቸር ነው። ስለዚህ ነው ፍቅር ቸርነት ያደርጋል አይደለም የሚለው። እግዚአብሔር በቸርነት አድራጊነት መንፈስ ይባርካችሁ ወንድሞች እህቶች። እውነተኛ ፍቅር ቸር ነው። ጨዋና በርህራሄ የተሞላ ሰው ቸር ይባላል። ጨዋ፣ ድሃውን አይቶ ጨዋ፣ ምስኪኑን አይቶ ጨዋ፣ ያልታጠበ ልብስ ያለው ጠረኑ የተበላሸ ሰው አይቶ ግን የሚራራለት ሰው ቸር ነው። እማይንቀው ሰው ይሄ ሰው ክቡር ነው፣ ደርሼ ልርዳው፣ የአቅሜን አግዤ ከገባበት ላውጣው የሚል ያ ሰው ቸር ነው። ይሄ አይነቱ ቸርነት ነው በክርስቶስ ያገኘን። አይገርማችሁ ወገኖቼ? ሸተን ካለንበት እኮ ነው ያመጣን። ዓለም አበላሽታን፣ ዓለም በኃጢአት ማጥ ውስጥ ዘፍቃን፣ እጅግ የተጠላ ለእግዚአብሔር ክብር የማይሆን፣ የሚያዩን የሚሰሙንን የማይጠቅም፣ እኛንም የማይጠቅም የሸተተ የተበላሸ የኃጢአተኝነት ሕይወት ከመኖር ውስጥ ነው ያወጣን። ማን? ቸሩ ፍቅር የሆነው እግዚአብሔር። ቸር ፍቅር መሐሪ የሆነው እግዚአብሔር። ቸር ማለት እንግዲህ የሚራራ ማለት ነው። ቸር ማለት እንግዲህ በሚናገረው ንግግር ውስጥ እንኳን በቸርነት የሚናገር፣ ንቀት በጎደለው ቋንቋ የሚናገር፣ ፍቅር በተሞላ ቋንቋ የሚናገር ማለት ነው። ቸር ማለት ሞገስን የሚያሳይ ማለት ነው። ሞገስ የለውም የተባለው ሰው በፊቱ ሞገስ የሚያገኝ ሰው በቸርነቱ ነው። እኛ በእግዚአብሔር ፊት ሞገስ የማይገባን ነን። ሞገስ ያገኘ ነው። ምን ነው ሲባል እግዚአብሔር ፍቅር ስለሆነ፣ እግዚአብሔር ቸር ስለሆነ። ይባረክ ስሙ ወገኖቼ፣ አሜን። ይባረክ ስሙ። በፊቱ ሞገስ እንድናገኝ ያደረገ ፍቅር የሆነ አምላክ። እኛ ቆሽሸን ሳለን፣ እኛ ተበላሽተን ሳለን፣ እኛ አመፀኞች ሳለን፣ መጽሐፍ ቅዱስ እንደሚናገር የቁጣ ልጆች ሳለን ከመቆጣት የራራልን እግዚአብሔር ቸር ነው። ለዚህ ነው ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚለው። ቸር ነውና ምሕረቱ ለዘላለም ነውና የነገስታትን ንጉሥ አመስግኑ የሚለው ለዚህ ነው። ፍቅር ቸር ነው።
ፍቅር ለማይገባው ቸር ነው። ሞገስን ማሳየት፣ መልካም ለማድረግ ለመጥቀም መዘጋጀት ቸርነት ነው። ለመጥቀም መዘጋጀት፣ ለመጠቀም ሳይሆን ለመጥቀም መዘጋጀት ቸርነት። ቸርነት ማለት እሱ ነው። ቸርነት ማለት ከከሌ ዘርፈህ ለከሌ መስጠት አይደለም። እከሌን ሰርቀህ ለከሌ ማካፈል አይደለም ቸርነት ማለት። ቸርነት ማለት የተቸገረውን፣ ግራ የተጋባውን፣ የተጨነቀውን፣ በሰው ፊት ሞገስ ያጣውን አንተ ሰርተህ ካገኘኸው፣ አንተ ደክመህ ካገኘኸው፣ አንተ ዋጋ ከፍለህ ካገኘኸው ከዚያ አካፍለህ ያን ሰው ወደፊት እንዲራመድ ማድረግ ቸርነት ነው። ፍቅር ቸርነትን ያደርጋል ማለት ይሄ ነው። በአሁኑ ዘመን ግን ከከሌ ዘርፈው ለከሌ ይሰጡና በቃ በቸርነቱ ይሄን አደረገ ይባላል። ምን ቸርነህ? ስትዘርፍ እኮ ስትዘርፍ ቸርነት ጠፍቷል። መስጠትህን አይደለም ማሳየት፣ ከየት ነው ያመጣኸው የሚለውም ቸርነትን ያሳያል። ሰርቀህ ካመጣ ቸር አይደለህም። ለመጥቀም እንጂ ለመጠቀም መዘጋጀት የለብህማ። ቸርነት ለመጥቀም ነው የሚያዘጋጅህ፣ ለመጠቀም ዘራፊ አያደርግም። ዓይናችንን ይክፈት እግዚአብሔር ወገኖች። አያችሁ፣ ቸርነት እሱ ነው። ቸርነት ፍቅር ቸርነትን ያደርጋል ብሎ ስለሚል የእውነተኛው ፍቅር መገለጫ ይሄ ነው። ሞገስ የማይገባው መስሎ የሚታይ ሰው በፊቱ ሞገስ አግኝቶ መልካም የሚደረግለት ንጹሕና አጋፔ የሆነ ፍቅር ባለው ሰው ፊት ነው። አይታችኋል። አንዳንድ ሰዎች እኛ የማናየው ነው ያሉ የፍቅር ሰዎች፣ ቸር የሆኑ ሰዎች የማናያቸው፣ ብዙዎቻችን የማናያቸውን ሰዎች ያሉ፣ ምስኪኖችን ያሉ፣ የጎደላቸው ነው ያሉ፣ መንፈሳቸው የተጎዳው ነው ያሉ፣ በቸርነታቸው ይፈልጋሉ እንዲህ ያለውን ሰው ልድረስለት፣ ላግዘው፣ ጎደሎውን ልሸፍን ይላሉ። ቸር ስለሆኑ ነው። አይገባውም ይሄ መቀመጫ ብለን ያልነውን ሰው ይሄ መቀመጫ እንዲገባው የሚያደርጉ፣ የሚያጥቡ፣ የሚያጸዱ፣ የሚቀርጹ፣ የሚያበጁ ቸሮች ናቸው። ፍቅር ቸርነት ያደርጋል ማለት ይሄ ነው ወገኖች። ክርስቶስ እኮ እንደሱ ነው ያደረገን። ከአመድ ከትቢያ አነሳንና ከአለቆችና ከመኳንንት ጋር፣ ከነ አብርሃም፣ ከነ ይስሐቅ፣ ከነ ያዕቆብ ጋር፣ ከእምነት አባቶች ጋር በእሱ ስራ እንድንገባ አደረገን። በስራችን አይደለም፣ በእርሱ ስራ፣ እርሱ መስቀል ላይ በሰራው ስራ እዛ ውስጥ እንድንገባ አደረገን። እግዚአብሔር ቸር ነው። ንጹህ ፍቅር ያላቸው ለእግዚአብሔር ቸሮች ናቸው። ንጹህ ፍቅር ያላቸው ለሰው ልጆች ቸሮች ናቸው። ፍቅር ቸርነትን ያደርጋል። ቸርነት ለመጥቀምና መልካም ለማድረግ ሆነ ብሎ አጋጣሚዎችንና ቀዳዳዎችን መፈለግ ነው። ይሄ ተቃራኒ ነው ከሰው ልጅ ባህሪ። ብዙ ሰው የሚመነትፍበትን መንገድ ነው የሚፈልገው፣ የሚመነትፍበትን አጋጣሚ ነው የሚፈልገው። ብዙ ሰው የእናንተን የእሱ የሚያደርግበትን አጋጣሚ ነው የሚፈልገው ብዙ ሰው። እንዴት የከሌ የኔ ይሁን ነው የሚለው ብዙ ሰው። የፍቅር ሰዎች ግን አጋጣሚውን ሁሉ ለመጥቀም ነው የሚጠቀሙበት። ቸር የሆኑ ሰዎች ግን አጋጣሚውን ሁሉ የወደቀውን ፈልጎ በማንሳት ላይ ነው የምታገኟቸው። እንኳን ለሰው ለእንስሳ የሚራሩ ናቸው ቸሮች። አቤቱ እግዚአብሔር ሆይ ዓይናችንን ክፈት። የክርስቶስን ቤተ ክርስቲያን ዓይን ክፈት። የትውልዱን ዓይን ክፈት። መጽሐፉ የሚያስተምረን ፍቅር ቸርነት ያደርጋል ነው። አጋጣሚ ፈልጎ ይደግፋል ነው። አጋጣሚ ፈልጎ ይዘርፋል አይደለም። አማራጭ ስለሌለው የምለውን ያደርጋል አይልም ፍቅር። አማራጭ ስለሌለው ያስገደድኩትን ይፈጽማል አይልም ፍቅር። ፍቅር እኔ እደርስለታለሁ፣ መጨነቅ የለበትም፣ ተስፋ መቁረጥ የለበትም፣ ከዚህ ወደሚቀጥለው እንዲደርስ የአቅሜን ያህል አብሬው ልቁም ይላል። ለምን? ቸር ነው ፍቅር። እኔ በጣም ከሚያሳዝኑኝ ሰዎች መካከል፣ በጣም ልቤ ከሚያዝንላቸው ሰዎች መካከል አንዳንዶቹ ምን አይነቶች መሰሏችሁ? የእናንተን መቸገርና አማራጭ ማጣት ተመልክተው ከአቅማችሁ በላይ የሆነ ነገር የሚጭኑባችሁ ሰዎች፣ ይሄን ካላደረክ በስተቀር የሚሉ ሰዎች፣ በስራ ቦታ ቢሆን፣ ቤት ተከራይታችሁ ስትኖሩ ቢሆን፣ በመንፈሳዊ አገልግሎት ውስጥ ቢሆን፣ ብቻ አማራጭ ስለሌላችሁ ፈቃዳቸውን እንድትፈጽሙ የሚያስገድዱ ሰዎች፣ እነዚህ ፍቅር አለን ሲሉ በጣም ያሳዝኑኛል። እግዚአብሔር ዓይን ይክፈት። እንደሱ አይደለም።
ፍቅር አጋጣሚ ፈልጎ ይጠቅማል። አጋፔ የሆነ ፍቅር፣ እውነተኛ የሆነ ፍቅር፣ ለእግዚአብሔርና ለሰው ንጹሕ የሆነ ፍቅር አጋጣሚ ፈልጎ ይጠቅማል እንጂ አማራጭ ማጣታችሁን አይቶ አይጠቀምባችሁም። ስለዚህ እውነተኛ ፍቅር ያለው ሰው ለእግዚአብሔር እግዚአብሔርን ያከብራል፣ የሰውን ልጅ ይጠቅማል። ጉድለት ያላቸውን ፈልጎ ከጉድለታቸው ወደ ሙላት እንዲደርሱ ያደርጋል። ክርስቶስ እኛን ጎደሎ የሆነ ሕይወት የነበረንን፣ ጉድለት የነበረብንን፣ ጽድቅ ማያውቀንን፣ ቅድስና ማያውቀንን ፈልጎ አግኝቶ ወደ እግዚአብሔር ልጅነት ክብር አደረሰን። እሱ ነው ፈልጎ ያገኘን። የነበርንበት ሰፈር አይታችሁ ትዝ ይላችኋል። መጽሐፍ ቅዱሳችን ላይ ያንን ሰው ሁሉ ተስፋ ቆርጦበት መቃብር ቦታ እንዲኖር ተደርጎ የነበረውን ሰው ጌታ ፍለጋው እንደሄደ ፍቅር ነው። በሰንሰለት እንዲህ ታስሮ መቀጠል የለበትም አለ። በአጋንንት እስራት ተይዞ መቀጠል የለበትም አለ። ክቡር አርጌ ነው የፈጠርኩት፣ ሰይጣን ግን አዋርዶታል። ከሰው በሰንሰለት ቢያስሩትም ከሰው የሚችሉትን ቢያደርጉም ወላጆቹም ዘመዶቹም ጓደኞቹም ምንም ሊያደርጉለት አልቻሉም። እኔ ከሄድኩ ግን ይለወጣል ብሎ ሄደ። ጌታ ደረሰለት። የታሰረበት እስር ከላዩ ላይ ወደቀ። ወደ ሰውነቱ ተመለሰ። መንፈሱን ከውስጡ ጌታ አስወጣ። ተስፋ የተቆረጠበትን ፈልጎ ሰው የሚያደርግ አጋፔ ፍቅር፣ ጠረናችንን የማይጸየፍ አጋፔ ፍቅር፣ ጉድለታችንን የትላንትናውን ስህተታችንን ቆጥሮ ለበቀል የማይፈልገን አጋፔ ፍቅር፣ ይልቅ የትላንቱን አስጥሎ አዲስ ሕይወት የሚያራምድ አጋፔ የሆነ ፍቅር፣ ንጹህ ፍቅር፣ እውነተኛ ፍቅር፣ ቸር ፍቅር፣ የእግዚአብሔር ፍቅር። ዛሬ ደግሞ እውነት እግዚአብሔርን በሚወዱ ሰዎች ውስጥ የምናየው ፍቅር እንዲህ አይነቱ ቸርነትን አድራጊ ነው ይለዋል መጽሐፍ ቅዱስ። ፍቅር ቸር ነው። ስለዚህ የሚዘርፉ ሰዎች የሚያደርጉትን ነገር በሙሉ በዚህ ሰጥተው በዚህ ጋር ለመውሰድ የሚያደርጉ ሰዎች ሲያገለግሉም ደግሞ የሚያገለግሏችሁ ከእናንተ ስለሚያገኙት ነገር የሆነ ሰዎች ፍቅር የላቸውም። ፍቅር ይጠቅማል እንጂ አይጠቅምም። ጳውሎስን አይታችሁታል። ሐዋርያው ጳውሎስ ለሕዝቡ በጣም ይራራ ስለነበር መብቱን እንኳን ይተው ነበር። መብቱን እንኳን ይተው ነበር። የሚገባውን በእግዚአብሔር ቃል የተፈቀደለትን እንኳን ይተው ነበር። ይራራል ለሕዝቡ፣ ይጠቅማቸዋል። ቸር ሰው የጎዱትን ያሳዘኑትን በመታገስ አሁንም መልካም የሚያደርግላቸው ቸር ሰው። ብዙ ጊዜ የዋህ ብለን እንገልጠዋለን። እንዲህ አይነቱን ሰው እሱ የዋህ ነው፣ በግ እኮ ነው እንላለን። ነው በግ ስለሆነ አይደለም፣ ቸር ስለሆነ ነው፣ መሐሪ ስለሆነ ነው፣ ይቅር ባይ ስለሆነ ነው። የሚራመደው የሚገፋው በፍቅር ስለሆነ ነው። እግዚአብሔርን እኮ ፍቅር ገፍቶት ነው ሊያድነን የመጣው። ምን አስገድዶት ነው? ምን አስገድዶት ነው ወገኖች? እስቲ እንበል እስቲ ምናልባት እግዚአብሔርን ምን አስገድዶት ፍለጋችን መጣ የሚለውን ብንፈልግ ከኔና ከናንተ ለእግዚአብሔር የሚጠቅም ወይም ከኔና ከናንተ ለእግዚአብሔር የሚመለስለት ምን ስላለ ነው? ምን ፈልጎ ነው? በአሁኑ ዘመን ሲፈልጉን ምክንያት አላቸው ሰዎች። ፍቅር ካልገፋቸው ሌላ ነገር ይገፋቸዋል። ሌላ ነገር ይገፋቸዋል። ከኛ የሚታለበው ነገር፣ ከኛ የሚሸለተው ነገር፣ እኛ አብረናቸው ስንሆን በሰው ፊት የሚያገኙት ነገር፣ እንደዛ እንደዛ ነገር ነው የሚታያቸው። እግዚአብሔር ምን ታይቶት ነው የፈለገን? የጎደለው ነገር አለ ይሁን ከኛ የሚፈልገው አምልኮ፣ ምስጋና፣ ገንዘብ፣ ብር፣ ወርቅ፣ ምን አንዳች ነገር ከኛ አይፈልግም። ቸርነቱ ነው የገፋው። ፍቅርነቱ ነው የገፋው። ርህራሄው ነው የገፋው። ፍቅር ቸር ነው። ፍቅር ታጋሽ ነው። ስለዚህ የእግዚአብሔር የሆነ ፍቅር ሲኖርህ፣ አጋፔ የሆነ ፍቅር ሲኖርህ ጨካኝ አትሆንም፣ ዘራፊ አትሆንም፣ አስመሳይ አትሆንም። እግዚአብሔርን የምትፈራ ነው የምትሆነው። ለእግዚአብሔር ክብር የምትኖር ነው የምትሆነው። ለሰው ልጅ ጥቅም የምትኖር ነው የምትሆነው። በአንተ ሰው ከአመድ ከትቢያ ይነሳል እንጂ በአንተ ምክንያት ሰው ወደ ገደል አይጣልም። በአንተ ምክንያት ሕይወቱ ይለወጣል እንጂ በአንተ ምክንያት ድህነትና ጉስቁልና እግዚአብሔርን አለማወቅ አያገኘውም ሰው። ፍቅር ቢኖር ለእግዚአብሔር ፍቅር ለሰው ፍቅር ሲኖር እንደዛ አይኮንም፣ አይኮንም ወገኖቼ። ለዚህ ነው የጎዳነውን ፍለጋ ጌታ መጣ። የበደልነውን ፍለጋ ጌታ መጣ። ሐዋርያው ጳውሎስ ይህን ሲጠቅሰው ገና ኃጢአተኞች ሳለን ክርስቶስ ለእኛ ሞቷልና ይህ እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳ። ምን አይነት ፍቅር ለኛ እንዳለው ያስረዳላል። ቸርነት ይላችኋል፣ ይሄ ነው። ቸርነት ይላችኋል፣ ይሄ ነው። ስለዚህ የፍቅር ትርጉም ይግባን። ፍቅር ማለት በአሁኑ ዘመን ትርጉሙ ተበላሽቶ እንደምናየው እቅፍ አድርጎ ወድሃለሁ እያሉ ያን ሰው መዝረፍ አይደለም። እቅፍ አድርጎ ወድሃለሁ እያሉ ያን ሰው ወደ ገደል መንዳት አይደለም። ክርስቶስን እንዳይመስል ደቀ መዝሙር እንዳይሆን መከልከል አይደለም። ፍቅር የምትወደውን ሰው ገስጸህ፣ መክረህ፣ አስተምረህ የክርስቶስ ደቀ መዝሙር አድርገህ ሕይወቱ እንዲለወጥ አድርገህ የዘላለም ሕይወት ወራሽ ታደርገዋለህ። የምትወደውን ሰው አንተ ዋጋ ከፍለህ፣ ወላጆች ዋጋ ከፍለው ሰው እንዳደረጉ አንተም ዋጋ ከፍለህ የምትወደውን ሰው መድረስ ወደሚገባው እንዲደርስ ታደርገዋለህ። ለእግዚአብሔር ፍቅር ካለህ፣ ለሰውም ፍቅር ካለህ፣ ንጹህ ፍቅር ካለህ፣ አጋፔ የሆነ ፍቅር ካለህ። የመጽሐፍ ቅዱስ አስተምሮ ሌላ፣ እኛ የምንለው ሌላ፣ ትውልዱ የሚለን ሌላ። ፍቅር እግዚአብሔር ይቅር ይበለን። ፍቅር እንደሱ አይደለም። ፍቅር እንደዚህ አይደለም ወገኖች። ፍቅር ይታገሳል። ፍቅር ቸርነት ያደርጋል። ወገኖቼ እግዚአብሔር በቸርነት መንፈስ ያስበን። እግዚአብሔር በርህራሄ መንፈስ ያስበን። እግዚአብሔር በቅንነት መንፈስ ያስበን። ፍቅር አይቀናም ይለናል ሌላኛው ሐሳብ። ፍቅር አይቀናም። ፍቅር ባለበት ቅናት የለም። ዛሬ የሚቀኑ እወድሃለሁ የሚሉ፣ ሲያዩአችሁ የሚቀኑ፣ አይናቸው የሚቀላ፣ በእናንተ ህይወት ውስጥ እግዚአብሔር የሰራው አዲስ ነገር እንደው በቃ አንዳንዶቹማ ይወጣል፣ ፈልቶ ሲወጣ ይታያል ፊታቸው ላይ፣ ይነበባል ፊታቸው ላይ። መጽሐፉ ግን ሐዋርያው ጳውሎስ ለክርስቲያኖች ይህም መጽሐፉ ዛሬ ለእኔና ለእናንተ በግልጽ እንዲነገረን አድርጎታል። ለክርስቲያኖች እርስ በርሳቸው እየተባሉ፣ እየተቀናኑ፣ እየተገፋፉ እግዚአብሔርን እንወዳለን ይሉ ለነበሩ ለቆሮንቶስ ክርስቲያኖች መጽሐፉ ትንቢት እየተናገሩ፣ ትምህርት እያስተማሩ፣ በተማረ ሰው ቋንቋ እየተናገሩ፣ በልሳን እየተናገሩ፣ ነገር ግን ፍቅር የሌላቸው፣ ለእግዚአብሔርም ለሰውም ስጋቸውን ለእሳት አሳልፈው የሰጡ፣ ለእግዚአብሔርም ለሰውም ፍቅር የሌላቸውን ሰዎች አይቶ አይ እንደሱ አይደለም አለ። ፎርሙላው ጠፍቶባችኋል፣ የመንፈሳዊነት ፎርሙላ ጠፍቶባችኋል አላቸው። የመንፈሳዊነት ፎርሙላ የሚጀምረው እግዚአብሔርን በንጹህ ፍቅር ከመውደድ፣ ሰውን በንጹህ ፍቅር ከመውደድ ነው። ንጹህ ፍቅር ያለበት የሚደረገው ነገር ሁሉ በቅንነትና በእውነት ላይ የተመሰረተ ይሆናል። ይክፈተው እግዚአብሔር የትውልዳችንን ዓይን ወገኖች፣ ይክፈተው እግዚአብሔር የትውልዳችንን ዓይን። ፍቅር ምን አይልም? አይቀናም። ለዛሬ እዚህ ጋር ልጨርስ። የሚቀጥለውን ፍቅር አይቀናም የሚለውን ሐሳብና ቀጣዮቹን ክፍሎች ጌታ ቢፈቅድና ብንኖር በሚቀጥለው ፕሮግራማችን አብረን እንካፈላለን። ወገኖቼ እስካሁን እዚህ ውስጥ ያላችሁ ይህን መልእክት share ያላረጋችሁ share አድርጉት። በጌታ ፍቅር ልለምናችሁ። ለምን ቢባል ትምህርቱ ይግባን፣ እውነቱ ይግባን፣ መጽሐፉ የሚለው ይግባን፣ ወንጌሉ የሚለውን መከተል እንድንችል የሚለውን መስማት አለብን። የሚለውን እንድንሰማ ተናጋሪዎች ያስፈልጋሉ፣ አስተማሪዎች ያስፈልጋሉ፣ እየኖሩት የሚናገሩ ያስፈልጋሉ። የሰሙትን ደግሞ መጽሐፉ እንዲህ ነውን የሚለው ብለው ካጣሩ በኋላ ለሌሎች የሚያደርሱ ደግሞ ያስፈልጋሉ። ፍቅር አይቀናም፣ አትቅኑ። ፍቅር ቸር ነው፣ ቸርነት አድርጉ። ፍቅር ይታገሳል፣ ታገሱ። እግዚአብሔር ታግሶናል፣ እንታገስ። እግዚአብሔር ቸርነት አድርጎልናል፣ ቸርነት እናድርግ። ልጅ አባቱን ይመስላል። አባታችን እግዚአብሔር ከሆነ እኛም ልጆቹ እሱን መምሰል ይጠበቅብናል። እግዚአብሔር ዓይናችንን ይክፈት። እንጸልይ። ልዑል አምላካችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ ቃልህ የፍቅርን ባህሪ በግልጽ ይናገራል። ሰው አንተን ሲወድ፣ ሰው ክቡሩን ሰው በአንተ መልክና ምሳሌ የተፈጠረውን ሰው ሲወድ የሚታገሰው ይሆናል። የሚበቀለው አይሆንም፣ የሚያጠፋው አይሆንም፣ የሚያድሰው ይሆናል እንጂ ከነጥፋቱ ወደ ሞት እንዲወርድ አያደርግም። ከነጥፋቱ ውድቀት ውስጥ እንዲቀር አያደርገው። በጌታ በኢየሱስ ክርስቶስ ስም ታጋሾች አድርገን። ትዕግስታችን፣ ቸርነታችን እግዚአብሔር ሆይ ለይምሰል ሳይሆን ለግብዝነት ሳይሆን ላንተ ባለን ፍቅር ላይ የተመሰረተ ይሆን ዘንድ፣ ላንተ ባለን ታማኝነት ላይ የተመሰረተ ይሆን ዘንድ መጀመሪያ አንተን እንደሚገባ እንድናውቅህ አይኖቻችንን ክፈት። መጀመሪያ እንደሚገባ እንድናከብርህ ለአባትነትህና ለፍቅርህ ጌታ ሆይ ለታማኝነትህ እግዚአብሔር የዘላለም አምላክ የሚንቀጠቀጥ፣ የሚገዛ፣ የሚታዘዝ ማንነት በእኔና በሕዝብህ ሕይወት ትፈጥር ዘንድ ጸልያለሁ። በጌታ በኢየሱስ ስም ጨለማችንን አንተ ግፈፈው። ከሰማነው ቃል የተነሳ ሕይወታችን የተለወጠ እንዲሆን እለምንሃለሁ። ጌታ ሆይ፣ ይህን መልእክት የሚሰሙ ከዚህ በኋላ በኢየሱስ ክርስቶስ ስም ልባቸው በቃል ስልጣን ይለወጥ። ክብር በሰማይ፣ ክብር በምድር፣ ክብር ከምድር በታች ለአንተ ብቻ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ያው ስም ብለህ ስማን። አሜን፣ አሜን። ቅዱሳን ወንድሞቼ እህቶቼ፣ ጌታ ኢየሱስ ይባርካችሁ። ጌታ ቢፈቅድና ብንኖር ሐሙስ ለታ ከዶክተር ስዩም ጋር ባለን ፕሮግራም እንደገና እንገናኛለን። መሰረታዊ ክርስትና ትምህርቶች መማር የምትፈልጉ በውስጥ መስመር ልታገኙን ትችላላችሁ። ከዚህ በተጨማሪ ደግሞ እግዚአብሔር ቢፈቅድ በ26 በሮም የወንጌላውያን አብያተ ክርስቲያናት ህብረት በኩል የተዘጋጀ የኦንላይን አገልግሎት አለን ከፓስተር ታምራት ኃይሌ ጋር አንድ ላይ በህብረቱ account ና በዙም የሚተላለፍ ነው። ያንንም እንድትካፈሉ በጣሊያን የሰዓት አቆጣጠር ከ16 ሰዓት ጀምሮ ጋብዛችኋለሁ። በጌታ በርቱ። የተማራችሁትን በህይወታችሁ ተርጉሙ። ጌታ ኢየሱስ ይባርካችሁ።